ብር፣ 20,000 ብር እድግ በልልን።
ዶላሩ ዘነበ፣ ዶላሩ
ዘነበ። በጣም ደስ ይላል።
በያላችሁበት ጥሩ ጊዜ ነው የምንመኘው። አቤት አቤት አቤት! ውይ የሚመጣው ሀሳብ በጣም ብዙ ነው።
በጣም በጣም ከባድ ከባድ።
እ? ስልኮቻችን እንደገና ይፋ እናድርግ። ለማ ድርብ
ድርቧ
ተንቀሳቅሰዋል ወዳጆችሽ።
አቤት ጤና ይስጥልኝ። Hello፣ አቤት ጤና ይስጥልኝ። ውይ ሲስዬ፣ ሲስዬ እንዴት ነህ ጌታዬ? ቆይ speaker ላይ ላርግህ። ሲስዬ ከሲልቨር ስፕሪንግ ነው የሚደውለው። ሲሳይ ወንድማችን ራስህን አስተዋውቅና እስቲ ድምፅህ ይሰማ።
ሲሳይ ከሜሪላንድ ቤተና እንጀራ። እንዴት ናችሁ? ሁሉም ሰላም?
ደህና ነን ሲስዬ። አሜን አሜን።
እኔና ቤተሰቤ $500 እንሰጣለን።
ሲሳይና ቤተሰቡ $500 አበርክተዋል ከሜሪላንድ። እናመሰግናለን ሲስዬ። እግዚአብሔር ይስጥልን፣ እግዚአብሔር ይባርክልን፣ አብዝቶ ይስጣችሁ።
ሊሰጥ አይፈልግም። ሀሳቡን ተከትሎ ነው። ምክንያቱም ሀሳብን የሚከተል ሰው ሁሌም አይጠፋም። በቃ ቢኒያም ከተከተልክ ግን ቢኒያም እንደማንኛችንም ሰው ነው። ነገ ይደክማል። በሚደክምበት ጊዜ መቄዶንያም ተቋሙም ይደክማል ማለት ነው። ስለዚህ በተቻለ መጠን ስለ እሱ ሲነገር ወይ እሱ ስም ሲገንን በጣም ነው እሱ ከፍ ባለ ቁጥር ዝቅ መደበቅ የሚፈልግ ሰው ነው እና ያም ደግሞ እንዳልኳችሁ ነው። እኔ ኃላፊ ነኝ፣ ሀሳቡ ግን ዘላለማዊ ነው። ዘላለማዊ ሀሳብ ነው፣ እስከ መንግስተ ሰማያት የሚያደርስ ሀሳብ ነው እና እሱን ተከትለው ነው መስጠት ያለባቸው። ገንዘብ ስላለው ብቻ አይደለም ሰው የሚሰጠው። አንዳንዴ ገንዘብም እያለው መስጠት የማይችል ሰው አለ። መስጠት ስጦታ ነው ራሱ፣ መስጠት ራሱ ስጦታ ነው። ገንዘብ ስላለ ብቻ አይደለም እና በቃ ያ ሀሳቡ በጣም ይገርመኛል። በቃ normally እንኳን በዚህ ይህን የሚያክል ነገር እየሰራ አንድ ሰው እንኳን ሲመግብ መታየት የሚፈልግበት ዘመን ላይ ነው። ያው ዘመናችን የታይታ ዘመን ነው። እኔ አንድ ውሃ ብሰጥ ለአንድ ሰው ብታይ ደስ ይለኛል ቢቻል። እሱ ግን ይህንን 7,000 8,000 ሰው እየመገበ ለመደበቅ የሚጥር ሰው ነው ያለው። ምክንያቱም ሀሳቡ ነው የሚገዝፈው። እሱ ከገዘፈ ሀሳቡ ይቀጭጫል። ስለዚህ እሱ ራሱ ቀጭጮ ራሱን ጥሎ ሀሳቡ እንዲገዝፍ ሀሳቡ ጎልቶ እንዲታይ ነው የሚፈልገው እና ለብዙዎቻችን በጣም ትምህርት ነው። በተለይ በዚህ ዘመን ደግሞ በተለይ በዚህ ዘመን ሰው እየጎላ ሀሳብ የሚቀጭጭበት ዘመን ስለሆነ ከቢኒያም ያንን እንማራለን ብዬ አስባለሁ።
አዎ እይታው በጣም ይገርማል።
በነገራችን ላይ ማለት ነው ታውቃለህ ማዚ serious ነች እና መጓደል እንዳይኖር ስራ በጣም ተጠንቃ እያንዳንዳችንን ንግግራችንን ሁሉ መዝገብ ይዛ ቃለ ጉባኤ ነው።
ዛሬ ቃለ ጉባኤ ያለ
ቆይ ስሚኝ፣ ግን ድምፅሽን ግን እንስማ ማለት አዎ ንግግር በዛ ማዚዬ፣ በጣም ንግግር
እስካሁን ንግግር በዛ።
ያው እንደምታውቀው እኔ ድምፅ ካልኩኝ ቀብድ ጠይቃለሁ።
የዚህም ደግሞ የሆነ
ከዚህ በላይ ምን እናድርግ?
አይ ምንም ቀብድ ጠይቃለሁ። ድምፅ የድምፅ
እኔ ጋር እንኳን እንገናኛለን ብዙ ጊዜ። ማን ይቅረብል ቶም?
ድርቧ ይላል።
እንግዲህ እኔና ባለቤቴ ሆነን።
እሺ፣ እሰማሃለሁ ቶም።
ይሰማል? እኔና ባለቤቴ በተለይ ሙሴ $1,000 አስገብተናል።
ድርብዬ በጣም ደስ ብሏታል። ተመስገን መላኩ እንግዲህ ስለ ኢትዮጵያ የኮሜዲ አጫጭር ጭውውቶች የምናነሳ ከሆነ የተመስገን መላኩን ስም አለመጥራት በጣም ከባድ ነው።
እውነት ነው።
ኑሮ በአትላንታ ነው። ከባለቤቱ ጋር ሆነው እያዩን ነው። አሁን በጣም ነው የሚወዷችሁ። በእናንተ ስም $1,000 ገብቷል።
$1,000።
ቶምዬ።
ጤና ይስጥልኝ።
ወይዬ ጌታዬ ቶምዬ እንዴት ነህ? ደህና ነህ? የኔ ጌታ?
ስላየኋችሁ በጣም ደስ ብሎኛል። ድርብዬ ያልኩ እንጂ አዜብዬ ማለት የማይቀርም ነበር።
ጌታዬ። አዎ፣ ቀጥሎ አዜብዬ፣ ቀጥሎ ቤዝዬ፣ ኪድዬ፣ ማዕዝዬ ሁላችሁም ቶምዬ በጣም
እሺ፣ ከምርቃት ጋር ተቀበል። ወይዘሮ አማረች።
ወዬ ወዬም አለሁ አለሁ። ቆይ አንዴ አንዴ ጠብቁን። ቆይ አንዴ ትንሽ ሰከንድ። እሺ፣ ቆይ አንዴ ጠብቁኝ እናታችን። ሌላ ስልክ ገብቶና አንዴ ጠብቁኝ። ቆይ።
እግዚአብሔር ያክብርልን ከነባለቤት። እናመሰግናለን ቶምዬ፣ ተባረኩልን ከነባለቤት።
በጣም።
ተባረክ።
በጣም እናመሰግናለን። መልካም ጊዜ ይሆንላችሁ።
አሜን ቶምዬ፣ እኛም እናመሰግናለን። እሺ እኔ ጌታ $1,000 ተመስገን መላኩ።
ተመስገን መላኩ።
ቶም።
በነገራችን ላይ አሁን እንደሚታወቀው በኮሜዲ ስራ በጣም እናውቀዋለን። ነገር ግን የ screen ፊልም ከመምጣቱ በፊት ዳግማዊት ላይ ራሱ አለ አይደለ? የ screen ፊልም ከመምጣቱ በፊት ደግሞ በጣም ምርጥ actor፣ ጎበዝ actor ነው ለመናገር። በኋላ ኮሜዲ ስራው እየሳበው ወደ ኮሜዲው መጣ እንጂና ተሜ ባለህበት ሰላም ሁንልን። በጣም እንወዳለን።
አትላንታ $1,000 እናመሰግናለን። ኑርልን።
Hello፣ ጤና ይስጥልኝማ። አሁን ይቀጥሉ። እሺ፣ ያክብርልኝም። $200 በጣም እናመሰግናለን። እድሜና ጤና ይስጥልን፣ አብዝቶ ይባርክልን። አማረች። እሺ እናቴ፣ እሺ፣ በጣም እናመሰግናለን። ኑሩልን። ባሉበት እንግዲህ ሰላምና ጤና ከእርሶ ይሁን። እሺ እናቴ፣ እሺ።
ያው እንግዲህ ደስ በሚል ሁኔታ የልገሳው ስልክ ሊያባራ አልቻለም። ጎን ለጎን ደግሞ አሉ የኪነ ጥበብ ባለሙያዎች የአለምዬ ሶራን ካስዬን ጨምሮ የኤንቢሲ ሰዎች ይታዩኛል። ሌላው በጣም የገረመኝ በዚህ ልዩ የመዝናኛ ዝግጅት የሚዲያዎች ህብረት ከፋና ቴሌቪዥን፣ ከኢቢኤስ፣ ከኢትዮጵያ ቴሌቪዥን፣ ከአባይ ቲቪ፣ አሁን ደግሞ ኤንቢሲ ኢትዮጵያ ባለፈው በሰመረ ተወክሎ ነበር። አሁን ደግሞ ከመዝናኛው ዘርፍ የመጡ አሉ። በቃ የጋራ ቤታችን ነው፣ የጋራ ጉዳያችን ነው ተብሎ በማዝናናት በመላው ዓለም ያሉ ኢትዮጵያን የሀገር ውስጡን ጨምሮ መቄዶንያ ለሚያስገነባቸው ሁለት ህንፃዎች የቻሉትን ሁሉ እንዲያግዙ።
በዚህ አጋጣሚ ግን ለሙያተኞች ስልክ አትጠብቁ በላቸው። በጣም መምጣት ፈልጋሉ ጋባዥና ተጋባዥ አለ ብሎ በማሰብ የተዘናጉ ሰዎች አንዳንድ ሲደውላቸው መች ጠራችሁን እና ጥሪ ያስፈልጋል።
ዝም ብሎ መምጣው የለም። በነገራችን ላይ ማንም ጋር ተደውሎ አያውቅም። ሁሉም በመነካት ነው የሚመጣው።
መቼ እንምጣ ነው ደውሎ በደንብ።
አዎ። ስለዚህ ኑ፣ የጋራ ቤት ነው፣ አብረን ይሄንን ህንፃ እንገነባለን። እምወድሽ የባህል ቡድኖች እዚህ ናቸው ያሉት፣ ግን እንዴት ነው ለነሱ? እየመጡ ነው።
እናጡልሃ እነሱን አሁን vibrate አንልም እኮ አይደል? አንልም።
ምን እንዴት ብለህ